ምን ማለት መሰለ፣ ይህ ነው ባልተግባባ ማህበረሰብ ውስጥ ትልቁን ነው የምነግርህ፣ ፍሬ ነው የሚያሳውቀው ካል የምትናገረው ፍሬ ዛፉ ዛፍ ሆኖ የአቮካዶ ምርጥ ምርጥ የአቮካዶ ፍሬ ሊያበራ የቻለው ባስገባው መጠን ነው። ውሃ የተመጣጠነ፣ የፀሐዩ መጠን አመጣጥኖ፣ ማዕድናት አመጣጥኖ ምን አድርጓል? እያስገባ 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 መጨረሻ ላይ ከፍሬው ታውቀዋለህ። ምን አይነት አቮካዶ የሚያምር የጎመራ ስታየው wow የምትለው አቮካዶ ሆኖ ፍሬውን ታየው፣ ከፍሬው ታውቀዋለህ። ይሄ ነው ያላስገባ የፀሐይ እጥረት ያለው፣ የውሃ እጥረት፣ የማዕድናት እጥረት ያለውስ የሚያፈራል ፍሬ የጫጨ የደቀቀ ማያምር ማይጣፍጥ ከፍሬው ታውቀዋለህ አታውቀውም? ታውቀዋለህ። ስለዚህ በዚህ ትውልድ ውስጥ ያለው መሰረታዊ ችግር ይሄ ነው። እነዚህን ነገሮች ከማዋሃድ ማወቅ እንችላለን ማለት ነው።
መልካም አብዬ፣ እንግዲህ ከሰሞኑ ደግሞ መነጋገሪያ በጣም እየሆነ ያለው በ social media ዎችን በጣም ብዙ ነገሮች እየተወሩ ነው ያሉት። በተለይ የሄዋን ጉዳይ አለ፣ የአንተ ጉዳይ አለ። ፍጥጫዎቹ በጣም ኃይለኛ ሆነዋል። ስለሱ ጉዳይ ማወቅ እንፈልጋለን። ቲቲቪ ኢትዮጵያ ተመልካቾቻችንም አንዳንዶቹ ይደውለው ነበርና አብይ ይልማ አሃዱ 94.3 እየሰራ ለምንድን ነው ቲቲቪ ኢትዮጵያ ላይ የማትጋብዘው? ያው የዩቲዩብ ቻናላችን ያው ጀማሪ ነን እኛ፣ ግን ደግሞ አብይ ለኛ ደግሞ ያለው ፍቅር አክብሮት የተለየ ስለሆነ መጋበዛችንም ግድ ሆኖ ነው የተገናኘ ነውና የሰሞኑ ምንድን ነው ፍጥጫው? በጣም ብዙ ሰዎች መነጋገሪያ ሆኗል። የእውነት እንደኔ እንደ ጋዜጠኛ ያየህበት መነጽር የእውነት ልናዳምጠው የሚገባን ይመስለኛል። ጎበዝ፣ እኔ አንዳንድ ጊዜ ማዳመጥ የማንችል ሰዎች ዋጋ እየከፈልን ነው። አይናችን እንደ ወደ ውጭ ብቻ ከምናይ ወደ ራሳችንን መመልከት እንዳለብን ይገባኛል። ይሄንን ጥያቄ ሳነሳ የእውነት ፍርጥ ያለው ነገር ጉዳዩን እንድናውቀው ፈለግን። ካንተ አንደበት የሌላውን ሰው መስማት አልፈለግኩኝም፣ ግን እንደ ባለሙያነት ግን ትልቅ ክብር አለኝ። እኔ ያንተን መጽሐፎች አሁን 13ኛ 14ኛ ጊዜ ደጋግሜ እያነበብኳቸው ነው። ከዚህ በላይ እውነት አለ እንዴ? እውነትን እውነት ካላልነው እውነትን እንዴት ነው ሐሰት የምንለው? እኔ እኮ ግራ የሚገባኝ እሱ ነው። እና ስለሱ ጉዳይ እንደው የሰሞኑ ፍጥጫ ብትነግረኝ ደስ ይለኛል።
ተስፋዬ በጣም ይገርም already ያው ብዙ በጣም ብዙ ነው፣ በቃ በጣም viral ሆኖ ቆየ እና እኔ ሀሳብ አልነበረኝም እንዲህ viral የሚሆን ማይሆን ነገር ብዬ አስቤ የማውቀው ነገር የለኝም። መስራቴን ነው እኔ የማውቀው። Reality ላይ ነው ማለት እውነት ላይ ነው። ሁልጊዜ ማምነው ለአንድ ሰው ነው መስራት የምፈልገው። አንድ ሰው ሬዲዮ ላይ ስሰራ ሕያው እግዚአብሔር ምስክሬን አንድ ሰው እየተቀየረ እንደሆነ ብቻ ነው የማውቀው።
ይሄ SVT የሚባለው የጋዜጠኝነት አንዱ ሳይሆን አይቀርም። Single voice talk፣ አንድ ነገር ስታቀርብ አንድ ሰው የሚያዳምጥ ነው ይመስላል።
አንድ ሰው እኔ አንድ ሰው እየቀየረ እንደሆነ ብቻ ነው የማውቀው እንጂ millions ቀርቶ billions ምንም አይመስለኝም እሱ ላይ። እኔ አንድ ሰው
ተንጫጫ እኮ ሰው ተንጫጫ እኮ በጣም የሚገርመው ነገር።
Of course፣ ምክንያቱም ይሄ መንፈስ እዚች ሀገር ላይ ጸንቶ ገብቷል፣ ተቀምጧል፣ ስር መሰረቱን ይዞ እና ይሄን መንፈስ አናቱን ስትመታው ይንጫጫ፣ center ኡን ስትነካው። አይ ይሄ በግብረ ሰዶም፣ በእጽ፣ በመጥፎ አጋንንታዊ አስተሳሰቦች የሙዚቃውንም የፊልሙ ኢንዱስትሪ ሌሎች ዓለማት ላይ አበላሽተው አበላሽተው አፍሪካ ላይ ይገርማል ዘምተውበታል። አፍሪካ ላይ በጣም በብዙ የአፍሪካ ሙዚቃዎች ብዙዎቹን አበላሽተዋቸው በዛ መልኩ ያደረጉትን ቀጥሎ ያለው ፕሮጀክት ኢትዮጵያ ውስጥ ብለው ሰሩ እና እናውቃለን ከመቼ ቀን እንደጀመረ። እኔ ሙሉ document አለኝ። አሁንም ለሔዋንም የነገርኳት አሁንም የምነግራት ነገር አለ። ይቅርታ መጠየቅ አለባት። ቀጥሎ ካልሆነ የምንለቃቸው ቪዲዮዎች አሉ። አሳማኝ አደገኛ አደገኛ ነገሮች አሉ። ለመሰለ እዚች ሀገር ላይ የወጣቶችን ጭንቅላት እንዴት እንደሚቆጣጠሩና አጠቃላይ ቀጥሎ ያለው process ምን እንደሆነ ዲዛይኑ የተሰራ ሆነ አይደለም ቆይቷል። አሁንም by the way ብዙ ዘፋኞችን እየመለመሉ ይሄ ባሉበት ሰዓት ላይ ነፍሳቸውን እስከ ማሸጥ፣ ከዛ በኋላ በዘፈኖቻቸው ላይ የአጋንንትን ዜማ፣ የአጋንንትን ንግግርና ሀሳብ ይዘው አምጥተው በሰዎች ጭንቅላት ላይ upload አድርገው ከዛ ዋጋ ለማስከፈል የሚኬድበት ርቀት አለ። ይሄ በጣም መጥፎ ስለሆነ እኔ በትክክል የተናገርኩት ነገር ይሄ አደገኛ ክሊፕ ነው፣ እናውቀዋለን፣ መስፈርቱ እናውቀዋለንና እንደ ሰራንበት እኮ ስንት ዓመት ሰራው። አንድ ከዘፋኝነት ጊዜ ጀምሮ ዘፋኝ በነበርኩበት ሰዓት እኛም እንሰራ የነበረው hip hop ተብሎ ነው፣ የራፕ ሙዚቃ ነበር እንሰራ የነበረው። ስለዚህ የዛን ሰዓት ሊጠልፉን እንዴት ፈልገው እንደነበረ እናውቃለን። በግል በተለይ እኔ በጣም ቀልጠፍ ስለነበረ እኔን ለመጥለፍ በጣም ብዙ ጥረት ተደርጓል። Like በዚህ አይነት ነገር አውቀዋለሁ።
ምን እንደሚያውቁ፣ ምን offer እንደሚያደርጉት አውቀዋለሁ። አሁን አይደለም እኮ፣ ያውም ከ10 ከ12 ዓመት በፊት ነው የምነግርህ። እና የዛን ጊዜ እንኳን እንደ አይነት ፕሮጀክት ጀምሮ አሁንማ ፈጦ የመጣበት ጊዜ ነው። እና ብክልክላቸው ነው የሚያወጧቸው በዚህ ሁኔታ ላይ ያለው። እና ያ ስለሆነ እናውቀዋለን ምን ችግር እንዳለ። ስለዚህ እኔ ያቀረብኩት ነገር ቢኖር ይሄ ቪዲዮ ችግር ስላለበት ማለት እንትኑ ካለህ እኮ፣ ልምዱ ካለ ትናገራለህ እኮ። አንተ አሁን በጣም በብዙ መልኩ በአካል ጉዳተኞች፣ በልበ ብርሃኖች፣ በብዛም ላይ ብዙ መረጃ አለ። ከኔ ይልቅ አንተ አአ ቆይ አቢተው ይሄ ይሄ ችግር አለ፣ እንደዚህ እንደዚህ ነው፣ መፍትሄውም እንዲህ ነው ብለህ አንተ ብትናገር በጣም ያምርብሃል። ለምን? ብዙ መረጃ ስላለ። እኛ ደግሞ ብዙ ለፍተናል፣ ብዙ መረጃ ያለን እዚህ ጉዳይ ላይ ምን እንደሚከናወን ከነ ምልክት፣ ከነ sign ኡ፣ ከነ ጽሁፉ፣ ከነ ፊደል everything እናውቀዋለን።
አዎ፣ ሰው እኮ ሲፈጠር እንደዚህ ነው። ምክንያቱም ሁሉንም አንድ ቦታ ላይ ላታገኝ ትችላለህ። አንተ የተፈጠርከው mission ስለሆነ በጣም የማንበብ፣ research የማድረግ ኃላፊነት ወስደህ ስለሆነ የምትሰራው በደንብ አድርገህ መረጃውን ታገኘዋለህ።
ሙሉ ይገርማል። ሙሉ መረጃ ይዤ ይሄ ነገር አደገኛ ነው፣ ሔዋንዬ ከቻልሽ ተመለሽ፣ ይሄ በቃ አደገኛ ክሊፕ ነው።
ጥያቄ የለውም።
በቃ በጣም ተቆጣች። እሺ፣ ቅድም ያልኩ ነው፣ መስማትን የመሰለ ነገር የለም። By the way ሰዎች የሚሉህን አስተያየት ስማ። በህይወቴ comment እንደኔ ማንበብ የሚወድ ሰው የለም። ጊዜ መድቤ ነው ማነበው comment። ስድብም ቢሆን ወስደዋለሁ። እንዴት ሊሰድበኝ ቻለ ይሄ ሰውዬ? ምንድን ነው background ኡ? ምንድን ነው? እኔን በትክክል ከመረዳት ነው? ሳይረዳኝ ቀርቶ ነው? ሳያቀኝ ነው? ወይ የራሱ ተናዶ ተበሳጭቶ ነው? ወይ የራሱ ችግር ይኖርበት ይሆን? ወይ ደግሞ የዚህ ጉዳይ ተካፋይ ይሆን? ብዙ አማራጭ አለ ለመሰደብህ ማለት ነው። ለመመረቅም ብዙ አማራጭ አለ አይደለ? እያንዳንዷን አማራጭ investigate አደርጋለሁ፣ research እሰራለሁ። በጣም ማዳመጥ እፈልጋለሁ። ሰውዬው እኮ በ comment ኡ ጽፎታል ማለት በቃልም ቢሆን እንደዛ ነበረ ቢያገኝ የሚነግረኝ። እንዳደመጥኩት ነው ማደምጠው። ከዛ ሞራሉን ለመንካት ለምናምን አይደለም። Just ይቀጥል። የሚሳደብም ከሆነ እየቀጠለ ይሄድ፣ የሚመርቅም ከሆነ እየቀጠለ ይሄድ። You see, ግን አንተ ባስገባኸው መጠን ነው የምትሰራው። አድማጭ መሆን በጣም መልካም ነው። ሔዋን አላደመጠችም ማለት already ቢያንስ እኔ ታላቋም ነኝ እውነት ለመናገር ማለት ነው። ይቺ ልጅ ቢያንስ እኔ ላስተምራትም እችላለሁ ዩኒቨርሲቲ ውስጥ፣ እንደ አጋጣሚ ሆኖ እኔ ጋር ተመድባ ቢሆን እኔ ማስተምረት ሊሆን ይችላል። አይ አድማጭ መሆን ጥሩ ነው። ታላላቆቼ የሚናገሩኝን ነገር ባደምጥ ማለት ነበረባት። This was the mistake she made, by the way። የሰራችው ስህተት እሱ ጋር እና የግትርነት ምናምን ነገር ማንጸባረቅ፣ ታወክ ማለት መረጃ ከምርሃል ማለት አይደለም፣ ወይም ደግሞ አዋቂ ነህ ማለት አይደለም። ማትረዳው ነገር ሊኖር ስለሚችል ሰዎች ሲነግሩ ማድመጥ ጥሩ ነው። እና immediately ወደ ልቧ መጣ፣ ያው ማድመጥ አለብኝ፣ ለምን ተባለ ይሄ ነገር? Immediately click ሊያረጋት ይገባ ነበር። እሷ እዛ አይደለም ሄደችው፣ እከሳለሁ ምናምን ወደሚል ውስብስብ ነገር ውስጥ ገባች።
አሁንማ ልትከስህም እንደሆነ ሰማሁ። እሱም ደግሞ ጎን ለጎን ብትመልሰው።
ምን ይከሱታል? ልብ ካለ እኮ መክሰስ እኮ ነው። ምኑን ይከሰዋል? ተስፍዬ የሚከሰስ ምክንያቱም በህብረተሰቡ በማህበረሰቡ ላይ የተሰራ ወንጀል እኮ ነው።
አዎ አዎ
ወንጀል ነው አለን በሀገሪቱ የወንጀለኛ መቅጫ ህግ ላይ አለ። እንዲህ አይነት የጥበብ ስራዎች በእንደዚህ ሁኔታ ልጆችን በዚህ መልኩ የሚያበላሹ ምናምን ከሆነ እንዲህ ቅጣት፣ እንደዚህ አይነት እስራት እንዲህ ሁሉ የሚል እኮ አለ ህግ አለ። እንዴ እኛ እኮ እኔ እየጮኩኝ ያሉት እኮ ትውልድ እየተበላሸ ነው ነው ያልኩት። ምንም ሌላ ለመበላሹ ማስረጃ አለኝ። አጣቅሰን ነው ማስረጃ በመረጃ ነው እንጂ እኔ መለፍለፍ አልፈልግም እኮ በምንም።
መረጃዎች አሉ። በቂ
ያለ እውቀት ያለ መረጃ ማውራትም አልፈልግም። By the way ያለ እውቀት ያለ መረጃ ማውራት ማለት አየር ላይ የተለቀቀ ንፋስ ማለት ወዴት ሄዶ እንደሚጋጭ እማያውቅ፣ ያገኘው ላይ ላትማል፣ ዛፉ ላይ ምኑ ላይም ያገኘውን እያተረማመሰ የሚሄድ ማለት ነው። እንደዛ አይደለም። ንፋስ ሆኖ ጎማ ላይ የሚገባ አይተሃል? የጎማ ንፋስ፣ ያም ንፋስ ነው፣ ይሄም ንፋስ ነው። የጎማዋ ንፋስ programmed ናት፣ መረጃ አለው። ምን ያህል አየር ብሰጠው ምን ያህል ጎማው ይነፋል፣ 2.3 ልሙላ ምን እያለ በምንድን ነው የሚሞላው? በመረጃ። ንፋስ መሆን አልፈልግም። በነፈሰበት የሚወዛወዝ አይመቸኝም። ያለ መረጃ ስለማናወራ በትክክል እሱ ክሊፕ የተጠለፈ የተወሰደ ክሊፕ ነው። ዞሮ ዞሮ በጣም ነገሩ ተጧጡፏል። አሁንም እስከ ዛሬ ድረስ አዳዲስ ቪዲዮዎች ይለቃሉ። በዛ ዙሪያ ላይ already nearly ወደ 2 ሳምንት የሚያክል አየር ላይ ጸና። በጣም አደገኛ ሆኖ የቀጠለው። በዛ መካከል ደግሞ የእሱ ጉዳይ የሚነካቸው ሰዎች ሁሉ ከዚህም ከዛም ከዛም ልክ የሆነ ቁጫጫ ያለበት አካባቢ ላይ ጋዝ ቤንዚን ጠብ ስታደርግ
ሀገሪቱ ላይ እኮ እንዳለ ወርሶናል እኮ፣ ለምን እንወሻሻለን? የሰይጣን ያጋንንት ነገር
ባይወርሰንም ገብቷል።
ገብቷል እንዴ፣ ምንም ጥያቄ የለውም። በዚህ ጉዳይ ላይ አንድ ቪዲዮ ሰርተን ነበር እኛ። በሚገርም ሁኔታ የነሱን አገልግሎት ማግኘት እፈልጋለሁኝ ብዬ ነው እኔ ስልክ የደወልኩለት መረጃውን ለተመልካቾች ለማቅረብ። ከአዳማ፣ አዳማ ነው ያለው።
እሺ።
ሲኤንኤን ነው ያገኘው መረጃውን ወይስ ከፌስቡክ ነው ያለኝ? ሲኤንኤን ማስታወቂያ ያስተዋውቃሉ እኮ ጎበዝ። እንዴ በጣም እኮ የሚያሳፍር እኮ ጊዜ ነው ያለ ነው። ለምን እንወሻሻለን? የመንግስት ባለስልጣናቶችም እኮ በዚህ ጉዳይ ላይ ተተብትበዋል ጭምር። ምን አርቲስት ብቻ ይደንቃል እንዴ አርቲስት? መንግስት ባለስልጣን እነማን እንደሆኑ ፈጣሪ ይወቀው። እንዴ በጣም እኮ ይሄ እኮ በተጨባጭ መረጃ ነው። ስለዚህ ሰው ችግሩ ምንድን ነው? ቁንጽል የሆነ ሐሳብና ቁንጽል መረጃ ይዞ ማውራት አይደለም። በበቂ ማስረጃ በበቂ እውቀት መሰረት ያደረገ ነው መሆን ያለበት እንጂ እንደው ትንሽዬ እንደው እውነት ሲነካ እንደው እንደ ንብ እንደተነካ ንብ መጮህ አይደለም። ራስን ማዳመጥ ይፈልጋል። አዋቂ ደግሞ የሚባለው ከሌሎች የሚማር ሰው ነው። ለምን፣ እንዴት፣ ለካ ይሄ ነገር እንዴት መጣ ብሎ ራስን ማገናዘብ ነው እንጂ እንደው እንደመጣለት እኔ እኮ አርቲስት ስለሆንኩኝ ነው ተብሎ እንደው ሚዲያ ላይ አይሰራም። በተጨባጭ ያለውን እውነታ ደግሞ ሲነገር ማዳመጥ መልመድ አለብን። እኛ አናዳምጥም ያልከው ነገር ትክክል ነው። እንደው ጎን ለጎን ግን እዚህ ላይ ምንድነው የማነሳው፣ ይሄ የኦርቶዶክስ ማህተም አድርጎ ግብረ ሰዶማዊነትን ማስተዋወቅ አይቻልም የሚል አቋም ስታንጸባርቅ ነበርና ስለሱ ጉዳይ እንድትነግረኝ ፈልጌ ነው።
አዎ፣ ምክንያቱም ምንድነው መሰለህ፣ even እኔ በእምነቴ ኦርቶዶክስ ነኝ እንዲህ አይነት ነገር ነው የምትለው እሷ። ለምሳሌ እኔ በጣም የተበሳጨሁት ቅድስት ቤተክርስቲያን በፍጹም እኛ ያደግንበት ጨዋ አድርጋ ያሳደገችነት ከልጅነት ጀምሮ ያደግንበት በፍጹም በፍጹም ዘፈን ኃጢአትና ኃጢአት እንደሆነ ብቻ ተምረን ያደግነው።
ይጣረሳል እኮ።
አሁን ነው የዘፈኑ ዓለም ኢንዱስትሪው እንዲቆጣጠር ያደረገው። የተደረገበት ምክንያት ልክ ኢትዮጵያ ኦርቶዶክስ ቤተክርስቲያን የዘፈን promoter እንደምትሆን ተደርጎ እንዲወሰድ የተደረገ ፕሮጀክት አለ። By the way የቤተ እምነት መምህራንም፣ አንቂዎችም፣ አስተማሪም፣ መሪዎችም፣ ጳጳሳትም አባቶችም መንቃት ያለባቸው ነገር ተሰርተዋል። ቤተክርስቲያንን ከዘፈን ጋር እንዲያያዝ የሚደረግበት አይነት ማህተብ ይዞ አንገት ላይ መስቀል አንገት ላይ አድርጎ ዘፋኝነት normal ሆኖ ማለት ነው። ተነቅሶ በመስቀል ምልክት የግብረ ሰዶም ፊልሞችን ይሰራል። ይሄ ካቶሊክን ያዳከሙበት መንገድ ነው አውሮፓ ውስጥ። እና already እኔ ኦርቶዶክስ ነኝ ግን ዘፋኝ ነኝ ምን ማለት ነው? በፍጹም እሷ ዘፋኝ ከሆነች ኦርቶዶክስ አይደለችም። By the way already በፍጹም ቤተክርስቲያን ይሄንን ነገር መደገፍ የለባትም። ዋጋ ያስከፍላል። ትውልዱን እንዲላመድ ያደርገዋል። You see ጠዋት ንግስ ይሄዳል፣ ማታ ላይ ቸበርቻቻ በጣም already normal ሆነ። ገብቶሃል አይደለም? Normal ተላመደ። ጾም የተፈታ ቀን ማታው ከተማው በጭፈራ እንዲታጠብ እየተደረገ ይሄንን seriously ቤተክርስቲያን መስራት ያለባት ነገር ነው። እሱ ብቻ አይደለም፣ በቀጣይ ትውልድ ምን እንዲደረግ ነው ታዲያ? በጣም ነው ምን ማዝነው እንዲህ አይነት ነገር ላይ። ስለዚህ ሆን ተብሎ የሚሰሩ ነገሮች ስላሉ ቤተክርስቲያን ብዙ መስራት የሚጠበቅበት ጊዜ እንደሆነ በደንብ ያስታውቃል። እሱ እንዳለ ሆኖ ግን እኔ ዘፋኝ ነኝ፣ እንደገና ደግሞ እኔ የኦርቶዶክስ እምነት በጣም እንትን ነኝ። ይሄ እኮ በጣም በጣም by the way የቤተክርስቲያንንም ስም በከፍተኛ ሁኔታ image የሚያበላሽ ነገር ነው።